السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ YouTube ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ነገር ከች ብያለሁ። ሱመያ የሰይድን ጉድ ልዘረግፈው መጥቻለሁ በማለት ውስጥ ከች ብላለች። አብራችሁን ከቆያችሁ like፣ share፣ subscribe እያደረጋችሁ እያበረታታችሁኝ ከቆያችሁ በትንታኔ ላሳውቃችሁ ሞክራለሁ ማለት ነው። አብራችሁን ቆዩ። አዎ ሱመያ የሆዷን ዝርግፍ አድርጋለች። አታወናጅሉኝ፣ አላህን ፍሪ አትበሉኝ commentator ኦች ብላለች ማለት ነው። አብዛኛውን commentator ኦች እንግዲህ ተይ ሱመያ ወደ ቀልብሽ ተመለሽ፣ ሰይድ ጋር ታረቂ፣ ሁሉም ነገር አለሽ፣ መኪናው፣ ቤቱ እንደው ያሳጣሽ ነገር የለምና አገባቢ ብለሽ ከሆነ ሰይድ ጋራ ታረቂ፣ ምናልባችም ሀዩን ይተዋታል እያሉ እያባበሏት ይገኛሉ። ነገር ግን ሱመያ እንደዛ አላለችም። ሱመያ ልቆንስ ጉድ ስሙ፣ እኔ እስከ ዛሬ ድረስ ደብቂያችኋለሁኝ ሰይድ ጋራ የማንታረቅበት ነገር አለ ብላለች። ምን ይሆን? አረ ምን ይሆን? እንደኔ ጓጓ ሰው አለ? ብቻ በጣም ነው የገረመኝ ማለት ነው። ሱመያ እስከ ዛሬ ድረስ ጉዱን አወጣዋለሁ እያለች ደብቃለት የነበረውን ዘርግፈዋለች። ምክንያቱም በ commentator ኦች ንዴት ማለት ነው። Commentator ኦች እንግዲህ ተይ ሱመያ ትዳርሽን አታፍርሺ፣ ሰይድ ጋር ታረቂ እያሉ ብዙዎቹ ይቸከችኳታል። በዛውም ልክ ደግሞ አይዞሽ በርቺ፣ ራስሽን ሁኒ የሚላት አይጠፋም። ነገር ግን ሱመያ አንድ ነገር ልቧ ላይ ቀርቷል። ምን ብትሉኝ እነግራችኋለሁኝ። ሀዩ ጋር ማግባቱ ችግር የለውም ትላለች። ምክንያቱም በፊትም ሀበሻ ባታገባም ሌላ ዜጋ አግባ፣ አረብ አግባ ብዬ የመን አግባ ብዬ ነግሬው ነበረ። ነገር ግን እሱ መርጦ ሀበሻ ገባ ትላለች። ለዛውም በረፍት በሄደበት ሰዓት እንግዲህ ለረፍት ሄዶ ሳያማክራት ላገባ ነው ብሎ ሳይላት አገባ። እንደ ማንኛውም ሰው በ social media ነው ያየችው። አዎ በ social media ልክ እንደኛው ያየችው ሱመያ ማለት ነው። ይሄ ደግሞ ልብ ይሰብራል። ምክንያቱም ባላችሁ በቃ ለእረፍት ሂዶ ሲጃጀር ስታዩ እንዴት ምን ያህል ቢንቀኝ ነው ትላላችሁ። ከዛም ላይ ደግሞ ሌላ ሌላ ነገር ተከስቷል። ምን ብትሉ ጥሩ ነው እንግዲህ ሱመያ እንዳለችው ከሆነ ሰይድ ከሌላ ልጅ አለው፣ ወንድ ልጅ አለው። ጀሚላም ወልጄ እንዲህ አለኝ ትላለች። እኔ እኮ ወንድ ልጅ ነበር የምፈልገው ብሎ አለኝ፣ ግን እኔ ደግሞ ምንም አላገናዘብኩም ነበረ። ያኔ አላህ የሰጠኝን አልሐምዱሊላ አልኩኝ። እንኳን ሴትም ይስጠኝ ወንድም ይሰጠኝ አላህ ጤነኛ ላይ እንኳንም ሰጠኝ ብዬ ስል የዛን ጊዜን አልጠረጠርኩም ነበር አለች። ነገር ግን ከእሷ በኋላ የተወለደ ወንድ ልጅ እንዳለው የሆነ ሲመታ ነገረችኝ። ስለዚህ ልቤ ተሰብሯ ካሁን በኋላ ሰይድና እኔ ባልና ሚስት አንሆንም ትላለች ሱመያ። በጣም ያሳዝናል። ወንዶች ግን ምን ይሻላችኋል? እንደው እንደዚህ እንደዚህ ጨካኝ ያደረጋችሁ ምን ይሆን? እውነቴን ነው። እኛ እኮ የምናየው የላዩ ነው። ይሄ በ social media የምናየውን fake ህይወትን ነው ማለት ነው። ምክንያቱም እኛ የምንመለከተው fake ኡን እንጂ እውነታውን የሚኖሩት ወላሂ ሁሉም YouTuber ኦች ብትሉ እውነታው የተበሰቃቀለ ህይወት የሚኖሩ ሰዎች ነገር ግን ካሜራ ፊት አምረውና ስቀው ፈንዲቀው የሚታዩ ሰዎች በጣም ብዙ ናቸው። ነገር ግን ከካሜራ በኋላ ደግሞ የሚያለቅሱ፣ የሚሰቃዩ፣ የሚቀምሱ ሳተውም የሚኖሩ ሊሆኑ ይችላሉ። ባሎቻቸው ጋር ሚስቶቻቸው ጋር ነጋ የሚነዛነዙ ሰዎችን ያጋጥሟቸዋል። አረ በጣም ይገርማል። እና ሱመያ ይሄንን ነው እሷም ያለችው። እና ሰይድ እንግዲህ አላቅም ለምን እንደዛ እንዳደረገ ግን እሱ ጥፋቱን አውቆ ይመስለኛል። እክስሻለሁ፣ የፈለግሽውን አረግልሻለሁ፣ የፈለግሽውን አርጌ ነይ አብረን እንኖር እያለ ነው። ነገር ግን ሱመያ ደግሜ ሰይድን አይና ላይም አብሬውም አልኖርም እያለች ነው። ይገርማል። ልጆቿን ይዛ እንግዲህ ከአንዱ ከተማ አንዱ ከተማ እየተንከራተተች ያለችው በሆዷ ሚስጥሯን ይዛ እየተጓዘች ያለችው ሱመያ ዛሬ በቃ አልቻልኩም ብላ ለእኛ ለተከታዮቿ ተናግራለች። አዎ ህይወት እንደዚህ ነች። የሰው ልጅ በገንዘብ የሚገዛ ይመስለዋል ፍቅር ወይንም ህይወት በገንዘብ የሚገዛ የሚመስላቸው ሰዎች ነፌ ናቸው። እና ሰይድም እንደዛ የሚያስብ ይመስለኛል። በገንዘብ የመደለል ይሄንን ገዛሁልሽ፣ ይሄንን ሞልቶኛል ብሎ ለማለት የሚያስብ ይመስለኛል። ነገር ግን ሱመያን ላያገኛት ያመለጠችው ይመስላል። እሷ ግን ልንታረቅም እንችላለን፣ ሊያሳምነኝ ይችላል በሀዩ ምክንያት ብላለች። ግን በዚህኛው ልጅ ምክንያት ልንታረቅ አንችልም። መቼም ቢሆን ደብቆ ላደረገው ነገር አብሮኝ ሊሆን አይችልም። እኔ ወጥቼለታለሁ ትላለች። ሰይድ ምን ይሆን መልሱ?
ወደፊት የምናየው ይሆናል አብረን ማለት ነው። የሰኢድን ጉድ በትንትን አርጋ ሱመያ ተናግራለች። እናንተ commentator ኦች ተከታዮቼ ላላህ ብለሽ ተመለሺ እያላችሁ አታወናጅሉኝ። ሮመዳን መጣ ምናምን እያላችሁ አትበሉኝ። ያለሁበትን ጉዳት ታቁም በማለት ሱመያ ተናግራለች። አዎ፣ እኛ የምናየው fake ኡን ስለሆነ እውነታውን አንቺ ታውቂያለሽ እና ባለቤት ያውቃል እንደሚባለው አንቺ ታውቂያለሽ፣ የተሻለሽ እንደምታውቂ እንደምትመርጭም ደግሞ ተስፋ እናደርጋለን። አብሮ መኖሩንም ካልሽ ወይንም ሌላውንም ካልሽ አንቺ ታውቂያለሽ እና አላህ ይጠብቅሽ ባለሽበት እስከ ልጆችሽ ነው የምንለው። ምናልባት ተርቃችሁም አብራችሁ ልትሆኑ ትችላላችሁ። ውሸትም ሊሆን ይችላል እንደዛ ያሉሽ ሰዎች እና ያንን ነገር ደግሞ ቀርበሽ ብትጠይቂውና ካመነም ካላመነም እርግጠኛ ብትሆኒ ደስ ይለኛል ብዬ አስባለሁ። እና ያቺ ሚስት አብረው እየኖረች ነው ወይንስ ድብቅ ናት? ፈጣሪ ወቅ ማለት ነው። ብቻ እኔ እንጃ እንደኔ ግራ ያገባዋል። ሱመያ ግን አይዞሽ እህት አለም እልሻለሁኝ። ምክንያቱም ሴት ልጅ ነሽ፣ ትጎጃለሽ፣ ልጆች አሉሽ እና እንደፈለግሽ መሆን አትችይም። ወንድ ልጅ ግን እንደፈለገ እንደፈለገበት ቦታ ሲራገጥ ውሎ ሊመጣ ይችላል እና ጠንክሪ ነው ምልሽ እኔ ባለኝ አቅም። እና ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe ማድረግ አበረታቱኝ። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላማችሁ ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።